السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه الطهارة. በባለፉት ትምህርቶች ላይ ከዚህ ትምህርት ጋር ተከታታይ የሆነ ትምህርት ከጠሃራ ጋር ከንጽህና ጋር የሚያያዙ እውቀቶችን አይተን ነበር። ተቅሪበን ወደ 51 ትምህርቶችን አሳልፈናል። ዛሬ አላህ ካለ የክፍል 52 ነው የሚሆነው። ለማስታወስ ያክል መጨረሻ ላይ ትላንትና የወሰድነው ትምህርት ደርስ የ51 ላይ አንድ ትልቅ ርዕስን ነበር የጀመርነው። እሱም ከትጥበት ጋር ከጉስል ጋር የሚያያዙ አህካሞችን ድንጋጌዎችን ጀምረን ነበር። በመጀመሪያ ላይ ታሪፉ ትርጉሙ ምን እንደሆነ፣ ጉስል ምን እንደሆነ፣ ከዛ በኋላ ደግሞ መታጠብን ግዴታ የሚያደርግብን ነገር አይ ሙጂባቱል ጉስል አው አስባቡል ጉስል ምን እንደሆነ እሱን እያየን የመጀመሪያውን ወሁወ ኹሩጁል መንይ የሰውየው መንይ ወይም ደግሞ ፈሳሽ ከሱ መውጣቱ ነው የሚለውን ነገር አይተን ነበረ። በዚህ ምክንያት መታጠብ እንዳለበት አይተን ነበረ ማለት ነው። አላህ ካለ ዛሬም ራሱ ርዕስ ጋር የሚያያዝ ለማውራት እንፈልጋለን። አይ ሙጂባቱል ጉስል መታጠብን ግዴታ የሚያደርግብን ነገር ምንድነው? አው አስባቡል ጉስል እንድንታጠብ የሚያደርገን ምክንያቶች ምንድናቸው የሚለውን በዛ ስር ሁለተኛ የሆነ ወሁወ አልኢሕቲላም ይሄን አላህ ካለ እናያለን። ከስሩ የተለያየ ርዕሶች አሉ። እሱን ኢንሻአላህ እናነሳለን። ሐሳባችሁን ሰብስባችሁ በደንብ እንድታዳምጡ ወከዛሊከ ኖት እየጻፋችሁ እንድትከታተሉ ራሴንም እናንተንም ለማስታወስ እሞክራለሁ። አንደኛ አልኢሕቲላም የሚባለው ሰውየው ተኝቶ ፈሳሽ የሚያየው ኢሕቲላም ይባላል። ተኝቶ የትላንቱ ኹሩጁል መንይ የሚባለው ሰውየው እየሰማ በስሜት ተፈናጥሮ የሚወጣ ፈሳሽ መንይ ይባላል። ይሄ መታጠብ ግዴታ እንዳለበት ከሱ ጋር የሚያያዙ ርዕሶችን አይተናል። ግን ይሄኛው አልኢሕቲላም የሚባለው ናም የሚፈሰው ፈሳሽ ነው። ነገር ግን እያወቀ አይደለም። ማዕናሁ ቁጭ ብሎ ሳይሆን ተኝቶ ነው። በእንቅልፍ ልቡ ከዛ በኋላ የሚያየው የሆነ ፈሳሽ ይሄ አልኢሕቲላም ይባላል። ሰውየው ከተኛ በኋላ የሚያየው አይ በእንቅልፍ ልቡ የሚያየው ፈሳሽ ኢሕቲላም ይባላል። ኢዘን ይሄም ፈሳሽ ሰውየው ካየ መታጠብ አለበት ወይስ የለበትም የሚለውና ከሱ ጋር የሚያያዙ ርዕሶችን ኢንሻአላህ አንድ በአንድ እናያቸዋለን። ኢንሻአላህ አንድ በአንድ እናያለን ማለት ነው። አንደኛ ነጥብ መን احتلم فانزل። ለምሳሌ ሲተኛ በህልሙ ከሚስቱ ጋር ሲተኛ ተመለከተ፣ ግንኙነት ሲያደርግ ተመለከተ፣ እሷም ተመለከተች። ከዛ በኋላ ፈአንዘለ ፈሳሽና ፈሰሰ። ቢማዕና በህልም አየና ሲነሳ ሰውነቱ ላይ ፈሳሹ አለ፣ አይ መንዩ ፈሳሹ አለ። ይሄ ሰውዬ ምን ማድረግ ያለበት? አንደኛው ይሄ ነው። የመጀመሪያው በህልሙ አይቷል፣ ማየቱን እርግጠኛ ነው። ከዛ በኋላ ፈሳሹን ደግሞ አፍስሷል፣ አይ ፈሳሹ ከሱ ወጥቷል፣ ወከዛሊከ ከሷ። በዚህ መልኩ ያየች ሴት ወይም ደግሞ ወንድ ምን ማድረግ አለበት? እንደዚህ ያየ ሰው በህልሙ አይቶ ከዛ በኋላ ፈሳሽ ከወጣው ይሄ የጂቡ ዐለይሂ الغسل ሰውነቱን መታጠብ በሱ ላይ ግዴታ ነው የሚሆነው። ሰውነቱን መታጠብ በሱ ላይ ግዴታ ነው የሚሆነው፣ ግዴታ ነው የሚሆነው ማለት ነው። ይሄ ደግሞ በግልጽ የመጣ ሐዲስ አለ። ሐዲስ ኡም ሰለማ أم المؤمنين رضي الله تعالى عنها الذي أخرجه الإمام البخاري ومسلم أنها قالت: جاءت أم سليم امرأة أبي طلحة إلى رسول الله صلى الله عليه وسلم فقالت: يا رسول الله، إن الله لا يستحيي من الحق، هل على المرأة من غسل إذا هي احتلمت؟ فقال رسول الله صلى الله عليه وسلم: نعم إذا رأت الماء، نعم إذا رأت الماء. حديث كامل. فغطت أم سلمة تعني وجهها وقالت: يا رسول الله، أو تحتلم المرأة؟ قال: نعم، تربت يمينك، فبما يشبهها ولدها. الحديث. በዚህ ሐዲስ መሰረት ኡሙ ሰለማ ስትነግረን الحديث الذي أخرجه الإمام البخاري ومسلم، الإمام البخاري ومسلم، ኡሙ ሱለይም የአቢ ጠልሓ ባለቤት የሆነችው ወደ ረሱል ዓለይሂ ሰላቱ ወሰላም ትመጣለች። ከመጣች በኋላ ረሱሉን ዓለይሂ ሰላቱ ወሰላም ጥያቄ ጠየቀቻቸው። ምን ብላ ጠየቀች? እርሶ የአላህ መልእክተኛ ወይ፣ አላህ Subhanahu Wa Ta'ala ከእውነት ከሐቅ አያፍርምና ሴት ልጅ ትታጠባለችን? ፈሳሽ ነገር ካይ ትታጠባለች እንዴ? ብላ ረሱሉን ዓለይሂ ሰላቱ ወሰላም ኡሙ ሱለይም ጠየቀች ማለት ነው። በዚህ ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ነዓም ኢዛ ረአት አልማአ፣ አው ትታጠባለች ፈሳሹን በራሷ ላይ ካየች፣ አይ ፈሳሹን ሰውነቷ ላይ ካየች ትታጠባለች ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነገሯት። በዚህ ጊዜ ኡሙ ሰለማ አፈረችና ፊቷን በልብስ ነገር ሸፍና ምን አለች? እርሱ የአላህ መልእክተኛ ወይ፣ አወ ተሕተሊሙ አልመርአ፣ ሴት ልጅ ፈሳሽ ታያለች እንዴ ብላ ጠየቀች። በዚህ ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሏት? ተሪበት የሚኑኪ ፈይማ ይሽቢሁሃ አልወለድ፣ አለበለዚያ ፈሳሽ ማታይ ከሆነ ሴት ልጅ ስትወልድ በየትኛው ሁኔታ ነው የሚወለደው ልጅ እሷ የሚመስል? ከዚህ አኳያ ሴትም ታያለች ማለት። መሀል ሻሂዱ እኛውን ከምናወራው ርዕስ ጋር የሚገናኘው አንድ ሰው ተኝቶ በህልሙ ግንኙነት ሲያደርግ ተመልክቶ ከዛ በኋላ ፈሳሹ የሚወጣው ከሆነ፣ ፈሳሹንም በራሱ ላይ የሚያይ ከሆነ ይህ ሰውዬ መታጠብ በሱ ላይ ግዴታ ነው፣ በሱ ላይ መታጠቡ ግዴታ ነው ማለት ነው። ሐዲሱ የሚያስይዘን ይሄ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነዓም ኢዛ ረአት አልማአ፣ አው ውሃን ፈሳሽን ካየች ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የመለሱበት ሁኔታ አለ። በል ይሄ ኢጅማዕ አህል ዒልም ያለበት ነገር ነው። ዑለማዎች በአንድ ድምፅ የተስማሙበት አንድ ሰው በህልሙ ግንኙነት ሲያደርግ ከተመለከተና ከዛ በኋላ ሲነሳ ፈሳሽን በራሱ ላይ ካገኘ ከተመለከተ መታጠቡ ግዴታ እንደሆነበት ዑለሞች በአንድም ተስማምተዋል። ممن نقل الإجماع ابن حزم رحمه الله تعالى في كتابه مراتب الإجماع، وقال: واتفقوا على أن خروج الجنابة في النوم أو يقظة من الذكر بلذة لغير مغلوب باستنكاح أو مضروب وقبل أن يغتسل الجنابة فإنه يجب غسل جميع الرأس والجسد. من قال ابن حزم رحمه الله تعالى ዑለማዎች ተስማምተዋል። ሰውየው ጀናባ ከሱ ከወጣ ተኝቶ ወይም ደግሞ ቁጭ ብሎም ራሱ ከወንድ ከዛ በኋላ ፈሳሽን በሱ ላይ ካየ ያን ነገር መታጠቡ በሱ ላይ ግዴታ ነው፣ መታጠቡ ግዴታ ነው ብሎ ይናገራል ማለት ነው። وكذلك ممن نقل الإجماع ابن عبد البر رحمه الله تعالى في كتابه التمهيد فقال: في إجماع العلماء على أن المحتلم رجلا كان أو امرأة إذا لم ينزل ولم يجد بللا ولا أثرا للإنزال أنه لا غسل عليه، وإن رأى الوطع والجماع الصحيح في نومه، وأنه إذا أنزل فعليه الغسل امرأة كانت أو رجلا، وأن الغسل لا يجب في الاحتلام إلا بإنزال ما يغني عن كل تأويل والتفسير. ምን አለ? ዑለሞች ተስማምተዋል በአንድ ድምፅ አለ። አንድ ሰው ኢሕቲላም ከሆነ አይ ተኝቶ ፈሳሽን ኢሕቲላም ከሚስቱ ጋር ሲተኛ ከተመለከተ፣ ከሚስቱ ጋር ሲተኛ ከተመለከተ ወንድም ይሁን ሴት ከዛ ከሱ ፈሳሽ ካልወጣ፣ ፈሳሽ ነገር ከሱ ካልወጣ፣ ምንም ነገር ሰውነቱ ላይ ካላየ ይሄ ሰውዬ መታጠብ በሱ ላይ የለበትም ማለት። ነገር ግን ሲተኛ ከሚስቱ ጋር ሲተኛ ከተመለከተና ወይም ደግሞ በትክክል ሳይተኛ ከሚስቱ ጋር ከተኛ ፈሳሽን ካፈሰሰ ሰውነቱ ላይ ፈሳሽን ካየ ይሄ ሰውዬ መታጠብ አለበት፣ ግዴታ ነው የሚሆንበት፣ ግዴታ ነው የሚሆንበት ብሎ ኢጅማዕ ዑለማ ያመጣልናል ማለት ነው። وكذلك ممن نقل الإجماع ابن قدامة المقدسي رحمه الله تعالى في كتابه المغني فقال: فخروج المني الدافق بشهوة يوجب الغسل من الرجل والمرأة في يقظة أو في النوم، وهو قول عامة الفقهاء، قاله الترمذي ولا نعلم فيه خلافا. ከሰውየው መንይ የሚወጣ ከሆነ ተፈናጥሮ የሚወጣ ከሆነ በስሜት ይሄ መታጠብ በሱ ላይ ግዴታ ነው የሚሆንበታል። ከወንድ ይሁን ከሴት ቁጭ ብሎም ይሁን ተኝቶ እዘን ተኝቶም ራስ ፈሳሹ ከወጣ ማለት ነው። ይሄ ደግሞ ብዙ ፉቃዎች አሉበትና ኢማሙ ትርሚዚ ደግሞ ኺላፍ አናቅበትም ብሎ ጠቅሷል ብሎ ይናገራል ማለት ነው። በዚህ ጉዳይ ላይ النووي رحمه الله تعالى ኢጅማዕ የጠቀሰበት አለ። فقال: أجمع العلماء على وجوب الغسل بخروج المني ولا فرق عندنا بين خروجه بجماع أو احتلام أو استنماء أو نذر. مجموع ሁለተኛ ሙጀለድ 139ኛው ሰፍሐ ላይ ምን አለ النووي? ዑለሞች ተስማምተዋል መታጠብ ግዴታ እንደሚሆን ከሰውየው መንይ የሚወጣ ከሆነ። ይሄ ደግሞ ልዩነት የለውም። ሰውየው ቀጥታ ከሚስቱ ጋር ተኝቶም ይሆን ወይም ደግሞ በህልሙም ራሱ ያን ነገር ቢመለከትም ራሱ ወይ ፈሳሹ በሌላ በኩልም ቢወጣም ራሱ ከሆነ ይሄ መታጠቡ ግዴታ እንዳለበት ዑለሞች ተስማምተዋል ብሎ ይጠቅሳል። ዑለሞች ተስማምተዋል ብሎ ይጠቅሳል። وكذلك ابن تيمية رحمه الله تعالى في شرح عمدة الفقه كتاب الطهارة ይሄ ኢጅማዕ እንዳለበት የጠቀሰበት ሁኔታ አለ ማለት ነው። ኢዘን ይሄ የመጀመሪያው ነው። በህልሙ ከሚስቱ ጋር ሲተኛ ተመለከተ፣ ግንኙነት ሲያደርግ ተመለከተ ወይም ደግሞ ተመለከተች። ሲነሳ ስትነሳ ፈሳሽን በሷ ላይ ካየች ካየህ ይሄ መታጠቡ ግዴታ ነው። ሌላው የሚነሳው ርዕስ መን احتلم ولم ينزل፣ يعني በህልሙ አይቷል ከሚስቱ ጋር ሲተኛ ወይ ግንኙነት ስታደርግ ተመለከተች። ነገር ግን ስትነሳ ፈሳሽ ነገር በራሷ ላይ አላየችም። ፈሳሽ ነገር በራሷ ላይ አላየችም ወይም ደግሞ አላየም እሱ። ይሄ ሰውዬ መታጠቡ በሱ ላይ ግዴታ ነው የሚሆነው? ይሄ ሰውዬ በዚህ መልኩ መታጠቡ በሱ ላይ ግዴታ ነው የሚሆነው? ይሄን በተመለከተ ዑለሞች እንደሚናገሩት አንድ ሰው በህልሙ ከሚስቱ ጋር ሲተኛ ቢመለከትና ከዛ በኋላ ሲነሳ ፈሳሽን ካላፈሰሰ ወይም ደግሞ ምንም ነገር በራሱ ላይ ካላየ እንደዚህ አይነት ሰው ላይ ጉስል የለበትም፣ መታጠብ ግዴታ ታጠብ አንለውም። ይሄ ደግሞ አራቱም የመዳሂብ الفقهية ስምምነት አለው። አራቱም መዳሂቦች ይሄን ነው የሚሉት። አንድ ሰው በህልሙ ማየቱ እርግጠኛ ነው፣ ነገር ግን ሲነሳ ፈሳሽ እንዳፈሰሰ አያውቅም። ወከዛሊከ ሲነሳ ልብሱ ላይ ወይም ደግሞ ሰውነቱ ላይ ምንም አይነት ነገር አልተመለከተ። ከዚያ እኳ ይሄ ሰውዬ ታጠብ አይባል፣ ጉስል አለበት መታጠብ አለበት አይባል። ማስረጃው ምንድነው? ቀደም ያሳለፍነው ሐዲስ ኡሙ ሰለማ ኡሙ المؤمنين رضي الله تعالى عنها الذي أخرجه البخاري ومسلم። ኡሙ ሱለይም امرأة أبي طلحة رضي الله تعالى عنها ወደ ረሱል عليه الصلاة والسلام መታ የጠየቀችው ጥያቄ አለ። መታ የጠየቀችው ጥያቄ አለ። ምን ነበር ያለችው? ሴት ልጅ ትታጠባለችን إذا احتلمت በእንቅልፏ ካየች ከባሏ ስተኛ ብትመለከትና መታጠብ አለባት? በዚህ ጊዜ አላህ መልእክተኛ عليه الصلاة والسلام ምን አሏት? نعم إذا رأت الماء፣ ውሃውን ከተመለከተች። ኢዘን እሷ በህልሟ ከባሏ ጋር ስተኛ ተመለከተች፣ ስትነሳ ሰውነቷ ላይ ፈሳሹን አየች፣ አካሏ ላይ ፈሳሹን አየች። በዚህ ጊዜ መታጠብ በሷ ላይ ግዴታ ነው አሉ። አሁን እኛ ግን የምናነሳው እሷ ተመልክታለች ወይም ደግሞ እሱ ተመልክቷል በህልሙ፣ ነገር ግን ምንም አይነት ፈሳሽ አላፈሰሰም፣ ምንም አይነት ፈሳሽም በራሱ ላይ አላየም። ይሄ ሰውዬ ግዴታ ታጠብ እንለውም። ይሄ ሐዲስ ራሱ ኢዛ ረአት الماء ነው የሚለው፣ ውሃ ከተመለከተች ነው ወይም ደግሞ ከተመለከተ ነው። ይሄ ደግሞ አላየም። ኢዘን መታጠብ አለበት አይባልም፣ መታጠብ አለበት አይባልም። ይሄ ደግሞ ኢጅማዕ ዑለማ አለበት። ممن نقل إجماع ابن المنذر رحمه الله تعالى في كتابه الإجماع فقال: وأجمعوا على أن الرجل إذا رأى في منامه أنه احتلم أو جامع ولم يجد بللا ألا غسل عليه. من አለ ዑለሞች በአንድም ተስማምቷል አለ።
ዑለማዎች በአንድም ተስማምተዋል። ምንን? ሰውየው ለምሳሌ በህልሙ የሆነ ነገር ቢመለከትና ከዛ በኋላ ይህ የተመለከተው ከሚስቱ ጋር ሲተኛ ወይ ደግሞ የሆነ ነገር ሲያደርግ ቢመለከትና ሲነሳ ግን ሰውነቱ ላይ ምንም አይነት ፈሳሽን እርጥበትን ካላገኘ ይሄ ሰውዬ ላይ ትጥበት የለበትም ብለው ዑለሞች እንደተስማሙ ነቅል ያደርጋል ኢብኑ አልሙንዚር في كتاب الإجماع 14ኛ ሙጀለድ 36ኛው ሰፍሐ ላይ። وكذلك ممن نقل الإجماع ابن عبد البر قدم ባሳለፍነው ንግግር ላይ ኢብኑ አብዱል በር ምን ነበር የሚለው? في إجماع العلماء على أن المحتلم رجلا كان امرأة إذا لم ينزل ولم يجد بللا ولا أثرا للإنزال أنه لا غسل عليه. ዑለሞች ተስማምተዋል። አንድ ሰው በህልም የሆነ ነገር ሲያደርግ ቢመለከትና ወንድም ይሁን ሴት ከዛ በኋላ ፈሳሽ ከሱ ካልወጣ ወይም ደግሞ የሆነ እርጥበትን በራሱ ላይ ካላየ ይሄ መታጠብ እንዳይለበት ዑለሞች ተስማምተዋል ብሎ ይጠቅሳል ማለት ነው። كذلك ممن نقل الإجماع النووي رحمه الله تعالى في شرح مسلم وقال: أما ما لم يخرج فلا يجب الغسل، وذلك بأن يرى النائم أنه جامع وأنه قد أنزل ثم يستيقظ فلا يرى شيئا فلا غسل عليه بإجماع المسلمين. أما ነገር ግን ሰውየው ከሱ ፈሳሽ ነገር ካልወጣ መታጠብ ግዴታ የለበትም። ለምሳሌ ሰውየው ተኝቶ ጂማዕ ሲያደርግ የሚመለከት ከሆነ በህልሙ ሲነሳ ግን ምንም አይነት ፈሳሽን በራሱ ላይ ካላየ እርጥበትን ካላየ ይሄ ሰውዬ መታጠብ በሱ ላይ የለበትም። ይሄ ደግሞ የዑለማዎች ስምምነት እንዳለበት አነወዊ في شرح مسلم ይሄን ነገር ይጠቅሳሉ ማለት ነው። وكذلك ابن حجر في فتح الباري ይሄን ነገር ኢጅማዕ እንዳለበት የሚጠቅሱበት ሁኔታ አለ ማለት ነው። طيب ይሄ ሁለተኛው። ሶስተኛው ከዚህ ጋር ተመሳስሎ የሚመጣው ነገር ቢኖር ምንድነው? من رأى منيا ولم يتذكر احتلاما፣ ሰውየው ተኝቶ ሲነሳ ሰውነቱ ላይ ፈሳሽ ነገር ተመለከተ። ነገር ግን በህልሙ ያን ነገር እንዳደረገ አያስታውሰው፣ ከዚህ የሚለው ነገር የለም። ሲነሳ ብቻ ፈሳሹን ብቻ ነው ያየው። ይሄ ከቀደሙ ጋር ይለያል። የቀደሙ በህልም አይቷል፣ ግን ፈሳሽ ነገር አላየም። ያኒ በህልሙ ከሚስቱ ጋር ሲተኛ ተመልክቷል። ነገር ግን ሲነሳ ፈሳሽ ነገር እርጥበት ነገር አላየም። ይሄ መታጠብ እንዳለበት አይተናል። ይሄኛው ግን አሁን የምናነሳው ሶስተኛ ላይ የሚጠቀሰው ልክ ከእንቅልፉ ሲነሳ ሰውነቱ ላይ ልብሱ ላይ ፈሳሽ ነገርን ተመለከተ፣ መንይን ተመለከተ። ነገር ግን በህልሙ ማየቱን አያስታውስም። ይሄ ሰውዬ ምንድነው ማድረግ ያለበት? ዑለሞች እንደሚናገሩት አንድ ሰው ከሚስቱ ጋር መተኛቱን በህልሙ ራሱ ማየቱን ባያስታውስና ሲነሳ ግን ፈሳሽ ነገር ሰውነቱ ላይ የሚያይ ከሆነ ይሄ ሰውዬ መታጠቡ በሱ ላይ ግዴታ ነው የሚሆነው ይላል። መታጠቡ በሱ ላይ ግዴታ ነው የሚሆነው ይላል። ይሄ ደግሞ መዛሂብ الفقهية الأربعة የተስማሙበት ነው። الحنفية والمالكية والشافعية وكذلك الحنابلة وكذلك ደግሞ حكي الإجماع على ذلك በዚህ ላይ ዑለሞች እንደተስማሙ የጠቀሰበት ሁኔታ አለ። ይሄ ማስረጃው ምሮ ሲባል ሐዲስ ኡሙ ሱለይም ነው። የቀደሙ ሐዲስ ነው። ኡሙ ሱለይም امرأة أبي طلحة الذي أخرجه البخاري ومسلم ወደ ረሱል عليه الصلاة والسلام መጥታ ጠየቀችው ጥያቄ አለ። ሴት ልጅ ተሕተሊሙ ያኒ ሴት ልጅ በህልም ነገር ካየች ትታጠባለችን ብላ በጠየቀችበት ጊዜ ረሱል ሰለላሁ ዐለይሂ ወሰለም ነዓም ኢዛ ረአት الماء አው ትታጠባለች ፈሳሽን ካየች ነበር ያሉት። ፈሳሽን ካየች ነው ያሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ኢዘን ከዚህ ሐዲስ ደግሞ እኛውን ለምናወራው ጉዳይ ዑለሞች ወጅሁ ደላላ ሲያስቀምጡ ሐዲሱ የሚያመላክተው ውሃውን ማየቱ ነው፣ ፈሳሹን ማየቱ ይሄ ሙጥለቀን ነው። ኢዘን ሰውየው ፈሳሹን በራሱ ላይ ያ ፈሳሽን ከተመለከተ መታጠብ በሱ ላይ ግዴታ ነው የሚሆነው ማለት ሐታ ማየቱን ባያስታውስ፣ አይ በህልሙ ያን ነገር ማድረጉን ባያስታውስም ራሱ። ወከዛሊከ ዑለሞች እንደሚሉት መንይ አይ ያ ፈሳሽ ላሸክ ምንም ጥርጣሬ የለውም ኢሕቲላም እንደሚሆን። አንዳንዴ የተኛ ሰው በራሱ ላይ ትዝ ላይለው ይችላል። ነገር ግን ፈሳሹ መውጣቱ እርግጠኛ ከሆነ መታጠብ አለበት ይላል። መታጠብ አለበት ማለት ነው። እዚህ ላይ ኢጅማዕ እንደተጠቀሰበት ዑለሞች ይጠቅሳሉ። ኢብኑ አልዓረቢ ረሂመሁላህ في كتاب القبس የሚለው ኪታባቸው ላይ ምን ይላሉ? لا إشكال عندي في وجوب الغسل فيه لإجماع الأمة على أن من استيقظ ووجد المني ولم ير احتلاما فعليه الغسل. لا إشكال ምንም ችግር የለውም في وجوب الغسل መታጠብ ግዴታ እንደሚሆን ዑለሞች እንደስማሙ አለ። ምንን على أن من استيقظ አንድ ሰው ከእንቅልፉ ከተነሳና እርጥበትን መንይን በራሱ ላይ ካየ ولم يرى احتلاما ግን በህልሙ ግንኙነት ሲያደርግ አላየም፣ ግን ፈሳሹን አይቷል። فعليه الغسل መታጠብ እንዳለበት ዑለሞች ተስማምተዋል ብሎ ይጠቅሳል። وكذلك ابن قدامة المقدسي في كتابه المغني አንደኛ ሙጀለድ 148 ላይ ምን ይላሉ? وإن انتبه فرأى منيا ولم يذكر احتلاما فعليه الغسل لا نعلم فيه اختلافا أيضا. ሰውየው ከእንቅልፉ ከተነሳ ሲነሳ ፈሳሽ ነገር ሰውነቱ ላይ ካየ ግን ግንኙነት እንዳደረገ በህልሙ ማየቱን አያስታውስም። ይሄ ሰውዬ መታጠብ አለበት፣ በሱ ላይ ትጥበት ግዴታ ነው የሚሆንበት። ይሄ ደግሞ በዑለሞች ላይ ኺላፍ እንዳለ አናቅም ብሎ ይናገራል። አናቅም ብሎ ይናገራል። ይህም ደግሞ ከዚያ አኳያ ማየት ማወቅ ያለብን ነገር ነው። ሁሌ ብዙ ሰዎች ጋር የሚጠየቅና ብዙ ሰዎች ዘንድ የሚመጣ ነገር ነው ማለት ነው። የመጨረሻው ዛሬ የምናየው አራተኛው ርዕስ ከኢሕቲላም ጋር ተያይዞ የሚመጣው አሁንም ይሄ ደግሞ እንዴት ነው? መረአ በለለን ወሸከ ፊ ከውኒሂ መንየን አው መዝየን። ይሄ አሁን ከቀደሙ ይለያል። ከእንቅልፉ ተነሳ፣ ሲነሳ ፈሳሽ ነገር ሰውነቱ ላይ ነው የተመለከተ። ግን ይሄ ፈሳሽ መንይ ነው ወላ መዝይ መሆኑ እርግጠኛ አይደለም። የምታስታውሱ ከሆነ መንይ የመጣበት ሰው መታጠብ ግዴታ ነው የሚሆንበት። አማ መዝይ እሱ ውዱና የነካውን ቦታ ብቻ ማጠብ ነው ግዴታ የሚሆንበት እንጂ ሰውነቱን ግዴታ ሙሉ ሰውነቱን ታጠብ አይባልም። መዝይ የሚመጣው አንዳንዴ በድካም ወይ ዝም ብሎ አንዳንዴ በማሰብ የሚወጣ ፈሳሽ ነው ይሄ መዝይ የሚባለው ማለት። አማ መንይ ይሄ በስሜት የሚወጣ ነው። ወይ ሰውየው ከሚስቱ ጋር ተኝቶ ወይም ደግሞ በህልሙ ሲተኛ ተመልክቶ በለዛ የሚወጣ ነገር ነው። ወከዛሊከ ፈሳሹ ራሱ ይለያያል። መንይ የሚባለው ትንሽ የሚሳብ ነገር ነው። አማ መዝይ እንደዛ አይደለም። አሁን እዚህ ጋር ሰውየው ሲነሳ ፈሳሽ ነገር ሰውነቱ ላይ ተመለከተ። ያ ፈሳሽ መንይ ነው ወላ መዝይ እንደሆነ አያውቅም። የቀደመው መንይ እንደሆነ እርግጠኛ ነው ፈሳሹ ሲያየው፣ ግን በህልሙ ያን ነገር ሲያደርግ መመልከቱን አያስታውስም ነው። ነገር ግን ይሄ ሲነሳ ተጠራጠረ። ይሄ ፈሳሽ ያየው ፈሳሽ መንይ ነው ወላ መዝይ ነው? ምን ማድረግ አለበት? መታጠብ አለበት ወይስ አይደለም? ዑለሞች እንደሚናገሩት በዚህ መልኩ የተመለከተ ሰው ወይም ደግሞ ያ ፈሳሽ መንይ ነው ወይስ መዝይ ነው ብሎ ከተጠራጠረ እንደገና እሱ ላይ መታጠብ ግዴታ የለበትም ይላል። ግዴታ የለበት። ይሄ ደግሞ መዝሀብ ሻፊዒያ ነው። ወከዛሊከ ከሐነፊያ ደግሞ አቡ ዩሱፍ ያለበት ነው። ወከዛሊከ ማሊክያ ወከዛሊከ አልሐናቢላ የመረጡት ነው በአንድ በኩል፣ ሐናቢላዎችም የመረጡት ነው በአንድ በኩል ማለት ነው። ይሄን ደግሞ ማስረጃ የሚያደርጉት የቅድሙን ራሱን ሐዲስ ነው። الحديث الذي أخرجه الإمام البخاري ومسلم حديث أم سلمة أم المؤمنين أم سليم ወደ ረሱል ሰለላሁ ዐለይሂ ወሰለም መጥታ የጠየቀችው ጥያቄ هل المرأة من غسل إذا هي احتلمت؟ فقال رسول الله صلى الله عليه وسلم نعم إذا رأت الماء. إذا وجه الدلالة እኛ ለምናወራው ጉዳይ ዛሂሩ ሐዲስ ሐዲሱ የሚያመላክተን ዛሂሩ ሐዲሱ የሚያመላክተን ሰውየው መታጠብ እንዳለበት ነው። መታጠብ በሱ ላይ ግዴታ ነው የሚሆነው። ምንን ያን ፈሳሽ ካየ ነው። ያ ፈሳሽ መንይ መሆኑ እርግጠኛ ከሆነ አማ ከተጠራጠረ አይደለም ማለት ያ ፈሳሽ መንይ መሆኑ እርግጠኛ ከሆነ ነው።
አለበለዚያ ግን ከተጠራጠረ ግን መታጠብ ግዴታ የለበትም። መታጠብ ግዴታ የለበትም። በዚህ ጉዳይ ላይ ብዙ ሰለፎች የመረጡት ነው። كما نقل ذلك ابن المنذر في كتابه الأوسط فقال: قال قتادة: إذا كان الماء دافقا اغتسل، فقلت لقتادة: كيف يعلم ذلك؟ قال: يشمه. من قال قتادة ابن دعامة السدوسي رحمه الله تعالى ሰውየው ሲነሳ ፈሳሹን ካየና ከዛ በኋላ ፈሳሹ ደግሞ ተፈናጥሮ የሚወጣው ምን ነበር ያልነው ባለፈው? መንይ ነው። በዚህ ጊዜ ጠያቂው ጠየቃቸው። ምን ብሎ ጠየቃቸው? እንዴት ነው ያ መንይ መሆኑን የሚያውቀው? ስለ አንዳንድ ያሸተዋል። ሲያሸተው ራሱ የመንይና መዝይ ይለያል። የመንይና የመዝይ ይለያል። በዚህ መልኩ መለየት ይችላል። በዚህ መልኩ መለየት ይችላል ብሎ ይናገራል ማለት ነው። وكذلك ابن المنذر من አለ في كتاب الأوسط: وقال طائفة لا يغسل حتى يوقن بالماء الدافق። ከፊል ሰለፎች ምን አሉ? መታጠብ የለበትም ፈሳሹ መንይ መሆን እርግጠኛ እስኪሆን ድረስ ብሎ ይናገራል። እርግጠኛ እስኪሆን ድረስ ብሎ ይናገራል። ለዛ ነው ይሄን ንግግር ኢብኑ ሙንዚር رحمه الله في الأوسط ራሱ የመረጠው ይሄ ነው። ምን አለ? فمن رأى بللا فإن أيقن أنه بلة اغتسل، وإن علم أنه مذي أو غيره بعد أن يعلم أن البلة ليست بتفة لم يجب عليه الاغتسال። ምን አለ? ሰውየው ፈሳሽ ነገር እርጥበትን ነገር ከተመለከተና እርግጠኛ ከሆነ ያ ነገር ኢሕቲላም እንደሆነ እርግጠኛ ከሆነ ይታጠባል። ነገር ግን ያ ነገር መዝይ ሊሆን ይችላል ብሎ ደግሞ ከጠራጠረና ያን ፈሳሽ ደግሞ ካልተመለከተ መታጠብ በሱ ላይ ግዴታ አይሆንበትም። ነገር ግን هو الأحوط አለ ከጥርጣሬ ለመውጣት ከሸክ ለመውጣት إذا شك فلم يدري بلة نطفة أو مذي أن يغتسل، فإن أمكنه التمييز بينهما بشم كما قال قتادة فعل። ነገር ግን ያ ፈሳሽን ደግሞ ቀታዳ እንዳለው አይቶት ወይም ደግሞ አሽቶት የሚለይ ከሆነ መንይ ከሆነ ይታጠባል፣ ካልሆነ አይታጠብም ማለት ነው። ግን ኢህቲያጡ ቢታጠብ ብሎ ይናገራል። መሀል ሻሂዱ ይሄ ደግሞ መታጠብ ግዴታ አይሆንበትም። በል በዚህ ጉዳይ ላይ ብዙ ዑለሞች እንዳሉበት ይሄን ነገር ዑለሞች ይጠቅሳሉ። ممن نقل ذلك البغوي في كتابه شرح السنة فقال: ذهب أكثر أهل العلم إلى أنه لا غسل عليه حتى يتيقن أنه بلل الماء الدافق. ذهب الأكثر أهل ብዙ ዑለሞች ሄደዋል ሰውየው ላይ መታጠብ እንዳየለበት እርግጠኛ እስኪሆን ድረስ እንጂ ያ የመንይ ፈሳሽ መሆኑ እርግጠኛ እስኪሆን ድረስ፣ አለበለዚያ ግን መታጠብ በሱ ላይ ግዴታ አይደለም ብሎ ብዙ ዑለሞች እንዳሉበት አልበገዊ ረሂመሁላህ ተዓላ ይጠቅሳል። ኢዘን ከዚያ አኳያ ይሄም በጣም አስፈላጊና አንገብጋቢ ስለሆነ ሰፋ አድርጌ ያየሁት ብዙ ሰዎች የሚጠይቁት ብዙ ሰዎች ጋር ጥያቄ የሚመጣ ነገር ነው። ከዚያ አኳያ ነው ይሄን ደግሞ ሰፋ አድርገን ያወራንበት ሁላችንም ማወቅ ያለብን ነው። በየጊዜው የሚጠየቅ ጥያቄ ስለሆነ ነው ማለት ነው። የዛሬ የፊቅህ አጠሃራ የክፍል 52 ይመስላል። በዛሬው ላይ ያየነው ስለ حكم الغسل የትጥበትን አህካሞችን ድንጋጌዎችን እያየን በስሩ ደግሞ የኢሕቲላምን ትጥበትን በተመለከተ ሰፋ ባለ ሁኔታ የተመለከትነው ነገር አለ። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። አላህ Subhanahu Wa Ta'ala ዒልምን በዒልም ላይ አላህ ይጨምርልን፣ ተቅዋ በተቅዋ ላይ አላህ ይጨምርልን። ከመጥፎ ነገር ከሐራም ነገር አላህ ያርቀን። መልካም ነገርን ኸይር ነገርን ሐላል ነገርን አላህ ይስጠን። ሀገራችንም አላህ ሰላም ያድርግልን። ባለንበት ሁሉ አላህ ይጠብቀን። የዛሬው የፊቅህ ጠሃራ የጠሃራ የንጽህና እውቀት የሚለው ነው። ክፍል 52 ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.